ቁልፍ ሚና እንደሚጫወት የዓለም የጤና ድርጅት ተናግሮለታል። የድርጅቱ የአፍሪካ ዳይሬክተር ማትሺዲሶ ሞኤቲ ሲናገሩ አፍሪካ ውስጥ በእያንዳንዷ ደቂቃ አንድ ሕፃን በወባ ምክንያት ሕይወቱ ይቀጠፋል ብለዋል። በዚህም ቤተሰብ፣ ማህበረሰብና የአገሮች እድገት ክፉኛ እየተጎዱ ናቸው ብለዋል። ዲሞክራሲያዊት ኮንጎ ሪፐብሊክ ምስራቃዊ ክፍለ ግዛት ውስጥ ታጣቂ ቡድኖች በነዋሪዎችና በአገር ውስጥ ተፈናቃይ ካምፖች ላይ የሚያደርሱት ጥቃት መባባሱን የተባበሩት መንግስታት የረድኤት መስሪያ ቤቶች ተናገሩ። በጥቃቱ የሚገደሉት ሰላማዊ ሰዎች ቁጥር እየጨመረ መሆኑ በእጅጉ አሳስቦናል ብለዋል። ኢቱሪ ክፍለ ሀገር ውስጥ በዚህ ወር ብቻ የታጠቁ ቡድኖች በአንድ ጊዜ ባደረሱት ጥቃት 11 ሰዎች ሲገድሉ 250 መኖሪያ ቤቶችን ዘርፈው ማቃጠላቸውን የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽነር አመልክቷል። ኢቱሪ ውስጥ ካለፈው የካቲት እስከ ሰኔ በነበሩት ወራት ውስጥ ከ800 የሚበልጡ ሰዎች መገደላቸውን የመንግስታቱ ድርጅት መስሪያ ቤቶች የመዘገቡ መሆኑን ተገልጿል። የድርጅቱ የስደተኞች ከፍተኛ ኮሚሽነር ቃል አቀባይ በሰጡት ቃል ከተገደሉት 800 ሰዎች መካከል 715ቱ የተገደሉት በተጠለሉባቸው የተፈናቃይ ካምፖች ውስጥ ወይም ወደ ቀያቸው በመመለስ ላይ ሳሉ መሆኑን ተናግረዋል። በቅርብ ሳምንታት በኮንጎ የጦር ሰራዊትና ኤም 23 በሚባለው ታጣቂ ቡድን መካከል ሰሜን ኪቩ ውስጥ በተካሄደው ውጊያ ከ160 ሺህ የሚበልጡ ሰዎች ከመኖሪያ መፈናቀላቸውን ቃል አቀባዩ ጨምረው አመልክተዋል። የዩክሬን ቀዳማዊት እመቤት ኦሌና ዜሌንስኪ በዩናይትድ ስቴትስ ያደረጉት ጉብኝት ውጤት ማሳየት እየጀመረ ነው ሲሉ ፕሬዚደንት ቮሎዲሚር ዜሌንስኪ ተናገሩ። ፕሬዚደንቱ በትናንት ምሽት ዕለታዊ መግለጫቸው የዩናይትድ ስቴትስ የሕግ መወሰኛ ምክር ቤት አባላት ሴኔተሮች ጄምስ ሪች፣ ሪቻርድ ብሉሜንቶል፣ ሮብ ፖርትማን፣ ቤንጃሚን ካርድን፣ ሮጀር ዎከር፣ ጂን ሻሂን እና ሊንዚ ግራም ሩሲያ ዩክሬን ላይ እየፈጸመችው ያለው የዘር ማጥፋት መሆኑን የሚገልጽ ውሳኔ በማርቀቅ ላይ ናቸው ብለዋል። በሌላ በኩል የዩክሬኑ ፕሬዚደንት ከጦር አዛዦቻቸው ጋር ባደረጉት ውይይት ኃይሎቻችን ወደ ግንባሩ ዘምተው ወራሪዎቹን ድል ለመምታት የሚያስችለን ጠንካራ ቁመና ላይ እንዳለን ከድምዳሜ ላይ ደርሰናል ብለዋል። ይሁንና የሩሲያ የውጭ ጉዳይ ሚኒስትር ከዶንባስ ክፍለ ግዛት አልፈን ጥቃት ልናካሂድ በመዘጋጀት ላይ ነን ብለው ባስጠነቀቁ ማግስት ትናንት ሐሙስ የሩሲያ ኃይሎች የዩክሬንን ከተሞች በረጅም ርቀት የጦር መሳሪያ ደብድበዋል። ይህ በዚህ እንዳለ ዩናይትድ ስቴትስ አራት ተጨማሪ ሮኬት ተኳሽ መሳሪያዎችና መድፎችን ለዩክሬን እንደምትልክ ረቡዕ ዕለት አስታውቃለች። የዩክሬኑ ጦርነት 5 ወር ሊሞላው እየተቃረበና ሩሲያ ሲቪላዊ ስፍራዎችን በየቀኑ በመደብደብ ላይ ባለችበት በዚህ ወቅት የፕሬዝደንት ባይደን አስተዳደር ሩሲያን በሽብርተኝነት ደጋፊ መንግስትነት በአደባባይ እንዲፈርጃት የበረታ ግፊት እየተደረገበት መሆኑ ተዘግቧል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ነው። በዩናይትድ ስቴትስ ምክር ቤት ላይ የተፈጸመውን የጥር 6ቱን ጥቃት የሚመረምረው ምክር ቤታዊ ኮሚቴ የምርመራ ውጤቶቹንና የምስክሮችን ቃል በይፋ ሲያቀርብበት የቆየውን የመጀመሪያ ዙር ሂደት አጠናቋል። ትናንት ሐሙስ የቀድሞው ፕሬዚደንት ዶናልድ ትራምፕ በጥቃቱ ዕለት ደቂቃ በደቂቃ ምን ሲያደርጉ እንደነበረ የመረመሩት የኮሚቴው አባላት ትራምፕ የዚያን ዕለት በሺዎች የተቆጠሩ ደጋፊዎቻቸው የፕሬዝደንታዊ ምርጫውን ውጤት ማረጋገጫ ሂደት ለማስቆም ምክር ቤቱን ያምሱ በነበሩበት ሰዓት እሳቸው ከ3 ሰዓት በላይ ምንም አለማድረግን መርጠው ነበር ብለዋቸዋል። በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይቀርብበታል። ዩናይትድ ስቴትስ ውስጥ ለኮቪድ-19 የሚጋለጡ ሰዎች ቁጥር በቅርብ ሳምንታት እየጨመረ መጥቷል። ፕሬዚደንት ጆ ባይደንም ቫይረሱ እንደያዛቸው ትናንት ሐሙስ የተገለጸ ሲሆን የሚሰማቸው ድካምና ደረቅ ሳልን የመሳሰለ ቀለል ያለ ስሜት መሆኑን ትናንት ዋይት ሀውስ አስታውቋል። ዩናይትድ ስቴትስ ውስጥ ካሉት በቅርብ ጊዜያት ለኮሮና ቫይረስ የተጋለጡ ሰዎች ውስጥ 80% የሚሆኑትን የያዛቸው በጣም ተላላፊ የሆነው BA.5 የተባለው የኦሚክሮን ኮሮና ቫይረስ ንዑስ ዝርያ መሆኑን ከዩናይትድ ስቴትስ የበሽታ መቆጣጠሪያና መከላከያ ማዕከል የተገኘው መረጃ ያሳያል።
በመጨረሻም በቅርቡ በዩናይትድ ስቴትስ ቴክሳስ ሳን አንቶኒዮ ከተማ ውስጥ በግዙፍ ዕቃ ጫኝ መኪና ውስጥ 53 ፍልሰተኞች ሕይወታቸው አልፎ ከተገኙበት በተያያዘ ሁለት ሰዎች ላይ ክስ ተመስርቷል። ዛሞራኖ እና ክሪስቲያን ማርቲኔዝ የተባሉት የቴክሳስ ከተማ ነዋሪዎች ፍልሰተኞችን በሕገወጥ መንገድ በማጓጓዝና ለማጓጓዝ በማሴር በዚህም አድራጎታቸው ፍልሰተኞቹን ለሞት በመዳረግ ወንጀል ረቡዕ ዕለት ክስ ቀርቦባቸዋል። ፍልሰተኞችን ለሞት በመዳረግ የሚለው ክስ በዕድሜ ልክ እስራት ሊያስቀጣቸው እንደሚችል የተገለጸ ሲሆን የሳን አንቶኒዮ አቃቤ ሕጎች የሞት ቅጣት እንዲበየንባቸው ሊጠይቁ እንደሚችሉ ተመልክቷል። አድማጮች፣ ለዜና የተመደበው ክፍለ ጊዜ እዚህ ላይ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን አምሹ።
ቆንጂት ታየን ለዓለም ዜናዎቹ እናመሰግናለን። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ አርብ ሐምሌ 15 2014 ዓ.ም ዝግጅታችንን ነው በመከታተል ላይ የምትገኙት። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን መከታተል ትችላላችሁ። አሁን ለምሽቱ ወደ ያዝነው የመጀመሪያ የአብይ ርዕስ ዘገባችን እንውሰዳችሁ። በኢትዮጵያ ነዳጅን ጨምሮ የተለያዩ ቁሳቁሶችን የሚያመላልሱ አሽከርካሪዎች፣ የከባድ መኪና አሽከርካሪዎች በታጣቂዎች ጥቃት እየደረሰባቸው መሆኑን ተናገሩ። የአሜሪካ ድምጽ ያነጋገራቸው ሁለት አሽከርካሪዎችና በጥቃት ባለቤታቸውን ያጡ አንድ እናት ከጅቡቲ በአፋርና በሶማሌ ክልሎች በኩል ወደ መሀል የሀገሪቱ ክፍል የሚሰሩ የከባድ መኪና አገር አቋራጭ የከባድ መኪና አሽከርካሪዎች ለጥቃት እየተጋለጡ መሆኑን ተናግረዋል። ግድያ፣ የአካል ጉዳትና ዘረፋ እየተፈጸመባቸው መሆኑንም ጨምረው ገልጸዋል። በተጨማሪም በ2 ወራት ውስጥ አምስት አሽከርካሪዎች በታጣቂዎች በተተኮሰባቸው ጥይት ሲገደሉ ሶስት ደግሞ ለአካል ጉዳት መዳረጋቸውን የከባድ መኪና አሽከርካሪዎች ማህበር ገልጿል። ከዚህ ቀደም አሽከርካሪዎቹ በመከላከያ ሰራዊት ወይም ደግሞ በኢትዮጵያ የጸጥታ ኃይሎች እጀባ ይደረግላቸው እንደነበር ገልጸው ከቅርብ ጊዜ ወዲህ ይህ እጀባ መቋረጡ ምክንያት በተለይ ላለፈው አንድ ዓመት የጥቃት ሰለባ እየሆኑ መሆኑን ተናግረዋል። ከአሽከርካሪዎችና ከባለድርሻ አካላት ጋር ውይይት ያደረገው የመንገድ ትራንስፖርትና የሎጂስቲክ ሚኒስቴር የአሽከርካሪዎቹን ቅሬታ ተገቢነት አረጋግጦ አስፈላጊውን የሕግ ማስከበር ስራ እንደሚሰራም አስታውቋል። ዘገባውን ያጠናቀረው መስፍን አራጌ ነው። ዝርዝሩን እንደሚከተለው ይዞታል።
ወይዘሮ እመቤት ጌትነት አዲስ አበባ ቃሊቲ ማረሚያ ቤት አካባቢ ነዋሪ መሆናቸውን ነግረውናል። የ17 ዓመት የትዳር አጋራቸውና የልጆቻቸው አባት አቶ ዘነበ ተሾመ የዛሬ ወር ገደማ ከጅቡቲ ወደ አዲስ አበባ በመምጣት ላይ ሳሉ አፋር ክልል ገዋኔ አካባቢ በደረሰባቸው ጥቃት ሕይወታቸው ማለፉን ተናግረዋል።
የአደጋ ጊዜ ተጠሪ የሚል አክስቱ ልጅ ስልክ ነበር። እዛ ተደውሎ ትንሽ አደጋ ደርሶበታል ተብሎ በሚል ነው የተነገረው። እኛ ይመጣል በሚል ነው የጠበቅነው። ሆኖ ያገኘነው ግን ሌላ ነገር ነው። የሞተው በጥይት ነው የተባለ። ግን 8 ሰዓት ምናምን ላይ ደውዬ አናግሬዋለሁ። ተሻግሬያለሁ፣ ወጥቻለሁ ብሎኛል። 10 ሰዓት ደግሞ ልጆች ከትምህርት ቤት ሲመጡ ደውሎ አዋርቶት አሁን ወደ ገዋኔ እየደረስኩኝ ነው፣ ገዋኔ ልገባ ነው ምናምን ብሎ አውርቶናል። ከዛ በኋላ ነው እንግዲህ ነገር የተፈጠረው።
ከባለቤታቸው ሞት በኋላ ልጆቻቸውን ይዘው በቤት ኪራይ መኖር እንደከበዳቸው ተናግረዋል።
የምንኖረው የሚያስተዳድረን እሱ ተከራይተህ ትኖራለህ፣ ልጆች አሉ። የምንኖረው በሱ ነው። ለእኛ ጨለማ ነው። ልጆቹ ሁለት አሉ። አሁን ሶስተኛ መንገድ ላይ ነው። በሱ ስለምንኖር ስራ የሚባል ወጥቼም ሰርቼም አላውቅም። እንዴት እንደማደርግም ከተወለደ በኋላ መተኛትም አለ፣ ከዛ በኋላ ማሳደግም አለ። ወጥተህ ካልሰራ ምን አይነት ኑሮ እንደሚኖርም ብቻ ግራ ገብቶኛል።
ቤተሰብን የሚለያይ እንዲህ አይነቱ ጥቃት ይብቃ ነው የሚሉት ወይዘሮዋ።
የኔ ቤት እንደተዘጋ፣ የኔ ቤት እንደተዳፈነ፣ በኔ ቤት የገባ ሰው በማንም አይግባ ነው የምለው።
ለሌላዎቹም ይሄ እድል እንዲደርሳቸው አልፈልግም። በእኛ ቤት ይብቃ፣ እሱ ሞት ብቻ ይብቃ ነው የምለው።
ከ25 ዓመታት በላይ በከባድ መኪና አሽከርካሪነት መስራታቸውን ገልጸው ስማቸውን ይፋ እንዳናደርግ የጠየቁን ሌላው አሽከርካሪ ጥቃትና ዘረፋው እየተባባሰ የመጣው ባለፈው አንድ ዓመት ውስጥ መሆኑን ተናግረዋል።
የዛሬ 7 ዓመት አንድ ሹፌር እንደዚሁ ገለው ገዋኔ ወጣ ብሎ ከዛ 3 ቀን ቆምን በየቦታው ከባድ መኪኖች፣ ሰዎቹም ተያዙ ተባለ። ከዛን ወዲህ እስከ ዛሬ ድረስ ሰላም ነበር መንገዱ። ሌትም ትሄዳለህ፣ ቀንም ትሄዳለህ። አሁን ይችን ደግሞ ከአመት በኋላ ስቃይ ሆነው ስቃይ መስፍኔ ስቃይ በ25 ዓመቴ ውስጥ እንዳሁኑ አጋጥሞኝ አያውቅም።
በአንድ የደርሶ መልስ ጉዞ ሁለት ጊዜ ዘረፋ እንደተፈጸመባቸው እኚሁ አሽከርካሪ ተናግረዋል።
ካዳይቱ ወደ 30 ኪሎ ሜትር እንደሄድኩኝ አስቆመው አምስት ሰዎች ናቸው። አራቱ መሳሪያ ይዘዋል። አንዱ መሳሪያ አልያዘም። ዳርና ሁለቱ ወጥረው አስፋልቱን ይዘዋል። መሀል ላይ ሁለቱ ይዘዋል። አንዱ ገብቶ ፈትሾ ወደ 5,000 ብርና ሞባይሌም ልብሴም እንዳለ ወሰዱብኝ። በዛኛው በሁለተኛው ቢያጆ እንደገና ደግሞ ካዳይቱ 13 ኪሎ ሜትር ላይ አራት ሰዎች ናቸው። ሶስቱ መሳሪያ ይዘዋል። አንዱ መሳሪያ አልያዘም። እሱ ብር አምጣ ኪሴን ፈተሸ። ሌላ ቃል ነካም። ብር ብቻ ነው የወሰደብኝ። ወደ 1,500 ብር ነው። ከኔ በኋላ ወደ 15 መኪና ነው። የበፊተኛው እንደገና ወደ 20 30 መኪና ይሆናል። አሰልፈው ነው እየወሰዱ እለፍ ይላሉ፣ እየወሰዱ እለፍ ይላሉ።
በግለሰብ ባለሀብት መኪና ላይ ተቀጥረው ያገለግሉ የነበሩት የከባድ መኪና አሽከርካሪ የዘረፋውና የጥቃቱ አሳሳቢነት ስራቸውን እንዲያቆሙ እንዳስገደዳቸው ተናግረዋል።
እስኪ ይቺ መስከረም ድረስ አልሰራም ብዬ አሁን ስራ ፈትቼ ቁጭ ነው ያልኩ። በዘረፋው ምክንያት አሁን ሰውየውም ሹፌር እየፈለገ ነው፣ እኔም አልሄድም ብዬ ቁጭ ብያለሁ። ምክንያቱም ሄጄ መዘረፍ አፋር ክልል አሁን በተለይ ከሚሌ እስከ ገዋኔ ድረስ ምንም መንቀሳቀስ አይችልም። በአሁኑ ሰዓት በጣም ችግር ነው። ይኸው ስራ ፈትቼ እኔ ራሱ ቁጭ ብያለሁ። ምክንያቱም ሰርቼም ለነሱ ነው፣ ከህይወቴም የሚበልጥ ነገር የለም ብዬ ትቻለሁ።
አቶ ዳመነ ተሾመ የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር አመራር ሲሆኑ በመሳሪያ የተደራጁ ታጣቂዎች የከባድ መኪና አሽከርካሪዎቹ የሚጓዙበት መንገድ ላይ ጠብቀው ዘረፋ እንደሚፈጽሙ ይናገራሉ። ባለፉት 2 ወራት ውስጥ አምስት ሰዎች ሲገደሉ ሶስት ሰዎች ደግሞ የአካል ጉዳት እንደደረሰባቸው አቶ ዳመነ ጨምረው ገልጸዋል። የጥበቃው አለመጠናከርም ለዘረፋና ጥቃቱ መባባስ ምክንያት መሆኑን አስረድተዋል።
የገንዘብ የደሞዝ ጭማሪ የምንጠይቅበት ጊዜ አሁን አይደለም፣ ሀገሪቷ ያለችበትን ሁኔታ ስለምናውቅ። ነገር ግን መንግስት ጥበቃ ያድርግልን ነው። ድሮ ጥበቃ ይደረግ ነበረ። ሰራዊት መንገድ ላይ አለ። እነዚህ ዘራፊ ኃይሎች ቢያንስ 5 ኪሎ ሜትር ከመንገድ ርቀት ውስጥ መሀል ላይ መሳሪያ ይዘው ከተገኙ እርምጃ ይወሰድባቸው ነበር። በአሁኑ ሰዓት ግን እንደዚህ አይነት ነገር የለም። ከመንገዱ በትንሹ 10 ሜትር ርቀት ላይ ነው ያሉት። ይሄ ደግሞ ምን ፈጠረ? እነሱን ወጥተው በየጊዜው ነው እየጠበቁ እየገደሉ ንብረት እየዘረፉ የሚገኘው። በትንሹ በዚህ 2 ወር ብቻ እስከ አምስት አሽከርካሪዎች ተገድለዋል። ከሶስትና አራት አሽከርካሪዎች በላይ እጃቸው በጊሌ ተቆርጠዋል። ሕክምና ላይ ያሉ አሽከርካሪዎች አሉ። ባለፈው ራሱ ብዙ አንድ ሾፌር የሞተ ሾፌር ሶስት ልጆች ቤት ጥሎባት እሷ የኪራይ 6,000 ብር የቤት ኪራይ ላይ ጥሏት ድንገት ሞተ። እዛ ይህን ሁሉ ተሸክመን ነው እኛ አሁን ይህች ሀገር ላይ እየሰራን ያለ ነው። ስለዚህ አሁን የሚመለከተው አካል ልዩ ጥበቃ እንዲያደርግልን እንጂ እኛ የገንዘብ የደሞዝ የምናምን ጥያቄ አይደለም። ግን ነፍሳችን ቢያንስ ለልጆቻችን ሰርተን የምንገባበት ነገር ይመቻችልን ብለን ነው የምንጠይቀው።
ማህበሩ አደረጃጀቱ ባይጠናከርም ችግሩን አስመልክቶ ተደጋጋሚ ጥቆማዎች መሰጠታቸውን ያመለከቱት አቶ ዳመነ የተወሰደ የማስተካከያ እርምጃ ባለመኖሩ ግን ችግሩ እንደቀጠለ አስታውሰዋል።
ጉዳት እየደረሰብን ያለው በተለይ በአፋርና በሶማሌ ክልል አካባቢ ላይ ያሉ ማንነታቸው ያልታወቀ ዘራፊዎች ከጠዋት 11 ሰዓት ተኩል ጀምሮ እስከ 4 ሰዓት ድረስ አሽከርካሪን በመንገድ ላይ በመሳሪያ አስገድዶ በማስቆም በኪሱ ያለውንም መኪና ውስጥ ያስቀመጠውንም ንብረት እየዘረፉ ነው ያሉት። ይህንንም ደግሞ ለሚመለከተው አካል ሪፖርት አድርገናል ብዙ ጊዜ። ያንን ግን ተመልካች አጥተናል።
ለችግሩ አስቸኳይ መፍትሄ የማይሰጠው ከሆነ አሽከርካሪዎች የራሳቸውን አማራጭ ሊወስዱ እንደሚችሉ አያይዘው አሳስበዋል።
እኛ እንደ ሹፌር አመራር ለሚመለከተው አካል በቅድሚያ በደብዳቤ እናሳውቃለን። ከዚህ በኋላ በደብዳቤ አሳውቀን መንግስት በዚህ አጭር ጊዜ ውስጥ አግባብ የሆነ መልስ የማይሰጠን ከሆነና ሞት የማይቀር ከሆነ ግን ለስራ ማቆም የምንገደድ መሆኑ ነው። ሬሳችን ለልጆቻችን እየደረሰ ስለሆነ መንግስት ይህን ጥበቃ እንዲያደርግልን እንጠይቃለን። ከዛም በኋላ አልፎ ተርፎ ከሄደ ግን ከመሞት መሰንበት የሚባለው ነገር ስላለ ለልጆቻችን መቆየት ስለምንፈልግ ስራውን ትተን የመቆም ውሳኔ ውስጥ ልንገባ የምንችልበት ነገር ሩቅ ላይሆን ይችላል። ይህች ሀገር አሁን ካለችበት ሁኔታ ላይ እኛ ተጨምረን እሷን መልሰን ወደ ሌላ አዘቅት ውስጥ መክተት አንፈልግም። ነገር ግን አገሪቷ ያለው የመንግስት ኃይል ቢያንስ ጥበቃ አድርጎልን ብንሰራ ነው እንጂ የምንፈልገው እኛ ኢትዮጵያ የምትባለው እናት ሀገራችንን ለመጉዳትም ሆነ በእሷ ላይ ጫና ለመፍጠር አንድም ቀን አስበን አናውቅም።
በሌላ በኩል ሐሙስ ሐምሌ 14 2014 ዓ.ም ቁጥራቸው እስከ 30 የሚደርስ የትራንስፖርት አገልግሎት የሚሰጡ ማህበራት አሽከርካሪዎች፣ በጎ ፈቃድ አገልግሎት የሚሰጡ የጭነት አሽከርካሪዎች በትራንስፖርትና ሎጂስቲክስ ሚኒስቴር ግቢ ከሚኒስቴር መስሪያ ቤቱና ከፌዴራሉ ፖሊስ ኮሚሽን ከፍተኛ አመራሮች ጋር ውይይት ማድረጋቸው ታውቋል። አሳሳቢ ባሏቸው የጸጥታና የደህንነት ጉዳዮች እንዲሁም በሌሎች ተያያዥ ቁም ነገሮች ላይ ሰፊ ውይይት መደረጉን በትራንስፖርትና ሎጂስቲክስ ሚኒስቴር የሕዝብ ግንኙነትና የኮሚኒኬሽን ጉዳዮች ስራ አስፈጻሚ ታጠቅ ነጋሽ ለአሜሪካ ድምጽ አስረድተዋል።
የትራንስፖርትና ሎጂስቲክስ ሚኒስቴር ዲኤታዎች ክቡር አቶ በርኦ ሀሰንና አቶ ደንጌ ቦሩ መድረኩን መርተዋል። ከፌዴራል ፖሊስም ኮሚሽነር ማሾ እንዲሁ መድረኩ ላይ ነበሩ። የጭነት ትራንስፖርት አገልግሎት ላይ የተሰማሩ እነዚህ ማህበራትና አሽከርካሪዎች በተለይ ከጅቡቲ ወደብ የሚመጡ፣ ወደ መሀል ሀገር የሚመጡ የተለያዩ ሸቀጦችን፣ የተለያዩ ቁሳቁሶችን በማመላለስ ከፍተኛ አስተዋጽኦ እያበረከቱ ይገኛሉ። በቅርቡ ለገበሬዎቻችን የደረሱ ማዳበሪያዎችን በማመላለስ ሂደት ውስጥ በዘመቻ የሰራነው ስራ ላይ እነዚህ የጭነት ትራንስፖርት አገልግሎት ሰጪ አሽከርካሪዎችና ማህበራት እጅግ በጣም ከፍተኛ የሆነ ግልጋሎት ሰጥተውናል። ስለዚህ እነሱ በጠቀሱት ልክ በየአካባቢው የሚደርስባቸውን እንግልት፣ የሚደርስባቸውን ወከባና አንዳንድ ህገወጥ ድርጊት የሚፈጽሙ አካላትን እንድንቆጣጠር ጥያቄ ነው የቀረበው።
ከከፍተኛ አመራሮች የተሰጠውን ምላሽ ሲያብራሩም
የፌዴራል ፖሊስ በተጠቀሰው ልክ ያሉ ችግሮችን እታች ድረስ ወርዶ ችግሮቹን ፈትሿል። በእርግጥም የተባሉ ችግሮች እንደውም አሽከርካሪዎቹ ከገለጹት በላይ ችግሮች እንዳሉ የፌዴራል ፖሊስ ኮሚሽን እንደደረሰበት እንዲሁ ከመድረኩ ተነስቷል። ስለዚህ ችግሩን ለመፍታት ደግሞ በየክልሎቹ ባሉ የጸጥታ መዋቅር በተከታታይነት ያለው ስራዎች እየተሰሩ ቆይተዋል። ችግሮቹን ለመፍታትም ከቀበሌም ከወረዳም ከዞንም ጭምር ያሉ የጸጥታ መዋቅሮችን በመጠቀም ዘርፈ ብዙ ስራዎችን እየተሰራ ይገኛል። ስለዚህ በአጭር ጊዜ ውስጥ እነዚህን ችግሮች ለመፍታት እንቅስቃሴ እናደርጋለን የሚል በፌዴራል ፖሊስ በኩልም መረጃ እንደዚሁ ተሰጥቷቸዋል። በትራንስፖርትና ሎጂስቲክስ በኩል በቀጣይ አሽከርካሪዎችን የማመስገን መድረክም እንደሚኖር ተጠቅሷል። አሽከርካሪዎች ባሉበት ቦታ ወርዶም እንደዚሁ ሄዶ አይቶ ችግሮቻቸውን መፍታት ላይ በቀጣይ እንደሚሰራም እንደዚሁ አቅጣጫዎች ተቀምጠዋል። ትራንስፖርቱ አካባቢ ምንም አይነት ችግር እንዳይከሰት ለማድረግ ከጸጥታ መዋቅሩ ጋር በቅርበት የመስራት፣ ከአሽከርካሪዎች ጋር፣ ከማህበራት ጋር፣ ከበጎ ፈቃድ አገልግሎት ከሚሰጡ አሽከርካሪዎች ጋር በቅንጅት ሆኖ የሚከሰቱ ችግሮችን ለመቅረፍ፣ የችግሩ ፈጣሪዎችንም በቁጥጥር ስር አውሎ በሕግ አግባብ እንዲጠየቁ ለማድረግ ስራ እንሰራለን የሚል ጥቅል ሀሳብ ነው የተነሳው።
በተለይ በአፋር ክልል ከሚሌ ገዳማይቱ፣ በሶማሌ ክልል ደግሞ ከድሬዳዋ ደወሌ ተደጋጋሚ ጥቃቶች እንደሚፈጸም አሽከርካሪዎች አስታውሰው በእነዚህ አካባቢዎች ላይ ትኩረት እንዲሰጥ ጥሪ አስተላልፈዋል። ከጅቡቲ ወደብ በአፋርና በሶማሌ ክልሎች ተሸጋግረው ወደ መሀል የኢትዮጵያ ከተሞች የሚገቡት ከባድ ተሽከርካሪዎች በቀን ከ1000 በላይ ይገመታሉ። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የአርብ ምሽት ዝግጅታችንን ነው የሰማችሁት። የዕለቱን አብይ ርዕሳችንን ነበረ። ወደ መጽሔቱ ዝግጅት እንሻገራለን። በመጽሔቱ ዝግጅታችን ወደ ትግራይ ክልል ነው የምንወስዳችሁ። በዩናይትድ ስቴትስ ዩጂን ኦሬገን ላይ የተካሄደ ባለው 18ኛው የዓለም አትሌቲክስ ሻምፒዮና በሴቶች ማራቶን ለኢትዮጵያ ወርቅ ሜዳሊያ ያመጣችው አትሌት ጎተይቶም ገብረስላሴ እናቷ መልእክት ልከዋል። አትሌቷ ተወልዳ ባደገችበት እንደርታ ወረዳ የሚገኙት ወይዘሮ በረሂቱ ካሳን ያነጋገራቸው ሙሉጌታ አጽብሃ ነው፣ እንደሚከተለው ይቀርባል።
በትግራይ ክልል እንደርታ ወረዳ ማይ ቀያሕ በምትባል መንደር አትሌት ጎተይቶም ገብረስላሴ ባደገችበት ቤት ወላጅ እናቷ ወይዘሮ ብርሄይቱ ካሳ አግኝተን አነጋግረናቸዋል። የማራቶን ውድድር እንዳሸነፈች ውድድሩ በተካሄደበት ዕለት ማታ 4 ሰዓት ነው የሰማሁት ብለዋል።
እኔ ግን የሰማሁት 4 ሰዓት ሌሊት ነው የሰማሁት በቴሌቪዥን በቲኤምኤች ሲተላለፍ።
እንዳሸነፈ ሰማሁትና እሷ ብትጠየቅ ወላጆቼ ይደሰቱ ነበር፣ እንደ ኢትዮጵያ ሕዝብ ወላጆቼ ድማ እንዲደሰቱ ነበር ስትል ድማ እኔ ከእሷ ጋር አለቀስኩ። በጣም ተደስቻለሁ። ግን መደሰቱ ግማሽ ነው። ግማሽ ለቴ ስታሸንፍ ቀጥታ ስትደውል ነበር። በፊቱ ከዚህ በፊት የነበረው ውድድር ቀጥታ ነው የምትደውል ነበረች፣ በስልክ ነው የምንገናኝ ነበር። አሁን ግን 2 አመት እዚህ ግን ትወዳደርም በቴሌቪዥን ነው የምንሰማው እንጂ በስልክ አንሰማም።
በትግራይ ክልል የቴሌኮሙኒኬሽን አገልግሎት ባለመኖሩ ከልጃቸው አትሌት ጎተይቶም ጋር በስልክ እንደማይገናኙ የተናገሩት ወይዘሮ ብርሄቱም ከ7 ወራት በፊት በክልሉ አዋሳኝ አካባቢ ሂደው አንድ ጊዜ ልጃቸው በስልክ ማግኘታቸው ነው የተናገሩት።
አላማጣ ሄጄ በ7 ወር በፊት ነው የተገናኘ፣ በስልክ ነው የተገናኘ። ከዛማ በድምጽ ነው የምትልከው፣ ሰዎች አድርጋ በድምጻችሁ እሰማለሁ ስትል እኛ ድማ ድምጽ እንልክ፣ እሷ ድማ በድምጽ ነው የምንሰማ።
አትሌት ጎተይቶም ገብረስላሴ ኢትዮጵያ ወክላ በዓለም ሻምፒዮና በማራቶን የወርቅ ሜዳሊያ ያስገኘች ሲሆን ቤተሰቦቿ የምትወድ ነች ያሉት ወላጅ እናቷ በዚህ ከባድ ጊዜ ማሸነፍ መቻሏ ጠንካራነቷ የሚያሳይ ነው ብለዋል።
ሁሉም ተሸክማ ናፍቆትም ሁሉ ተሸክማ እዚህ መድረስዋ በጣም ነው የምትደሰትኩ። እዚህ መድረስዋ በጣም ነው ደስ ያለኝ። እዚህ የእግዚአብሔር ፍቃድ ነው እንጂ ቤተሰቡ ሳይጋን እዚህ መድረስዋ እኔ በጣም ደስ ይለኛል።
በልጅነቷ ጎተይቶም ጋዜጠኛ እንድትሆን ነበር ምኞቴ ሲሉም ወይዘሮ ብርሄቱ ስለ ልጅነቷ እንዲህ ያወራሉ።
ከሚደሰት ትደሰታለች፣ ከሚያዝን ድማ ታዝናለች። ተጫዋት ጠንካራ ነው የነበረችው ጎተይቶ። አትሌት የገባቸው ድማ ከትምህርት ቤት ነው። በልጅነቷ ተጽዕኖ ያሳድር የነበረው ቆምጣ ስረ ስታድርግ ይሄ ቆምጣ ስረ ምን ያድርግላታል፣ ይሄ የወንዶች ነው፣ ለምንድን ነው እንደዚህ የምታድርግ ስትባል ነበር። እኔ ግን ይሄ ልጄ ጠንካራ ናት፣ ከህፃንነቷ ጠንካራ መሆኗ አውቄ የፈለገችው ታድርግ እያልን ነው እዚህ የደረሰችው። ጠንካራ ስለሆነች በእግዚአብሔር ፍቃድ ሆኖ እኔ ጋዜጠኛ ትሆናለች ነው እሱ ነው የሚመኘው የነበርኩት። ጋዜጠኛ ትሆናለች ልጄ፣ የተማረችው ምሽት እንደገና ትደግማለች እያልኩ ልጄ ጋዜጠኛ ትሆናለች ነው የሚል የነበርኩት።
ለናፈቋት ልጃቸው መልእክት አለኝ ያሉት ወይዘሮ ብርሄቱም ሰላም እንዲሰፍንም ተመኝተዋል።
ጎተይቶም ልጄ ከህፃንሽ ነሽ፣ ጎተይቶም ከህፃንነትሽ ጀምሮ ነው የኔ ክብር የምትሰጥኝ ነው። ጎተይቶም ልጄ ያንቺ ልጅ ለመሳብ ነው እኔ የሚመንጀውና አይዞሽ፣ ደስ ይበልሽ፣ ለመገናኘት ያብቀን። ነገ ይነጋል፣ ሰው ለሰው ይጋነኛል፣ ይነጋልና አይዞሽ በርቲ። የኔ ምኞት ሰላም ሆኖ ከህዝቤ ጋር ከህዝቤ እንደ ህዝቤ እኔ ደማ እንደ ህዝቤ ሰላም ሆኖ ውልድም ወላጅም ወላድም ሁሉ ለማገናኝ ነው እኔ የሚመኘው። ጎተይቶም ይሁን ከሌሎቹ ልጆቼ ከወልዱም ከሸፈናም ከሁላቸውም ከሁሉ ቤተሰብ ለመገናኘት እኔ ሰላም ቢሆን ነው ምኞቴ የሚገልጸው።
ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
አሁን ደግሞ በተከታዩ ዘገባችን ወደ አፋር ክልል እንውሰዳችሁ። የሰሜን ኢትዮጵያ ጦርነት በቁጥጥር ስር የነበሩ ከተሞችን ሁሉ ሙሉ ለሙሉ ሲያወድም በሚሊዮን የሚቆጠሩ ሰዎችን ደግሞ ከመኖሪያ ቀያቸው አፈናቅሏል። አሁን ከሰሜናዊው የአፋር ክልል ገጠር ከተሞች የተፈናቀሉ 295,000 የሚጠጉ ሰዎች ወደ መንደራቸው መመለስ ተጀምሯል። የተባበሩት መንግስታት ድርጅት ነው ይህንን ያስታወቀው። ወደ ቤታቸው የተመለሱ አንዳንድ ነዋሪዎች ሕይወታቸውን እንደገና ለመጀመር ጥረትም እያደረጉ ነው። ሄነሪ ዊልከንስ ከአፋር ክልል ያደረሰን ዘገባ ነው። ስመኝሽ የቆየ እንደሚከተለው ታቀርበዋለች።
በሰሜን ኢትዮጵያ አፋር ክልል ተራራማ ስፍራዎች የሚገኘው ኮናባ ወረዳ እስከ ሚያዝያ መጨረሻ ድረስ በትግራይ ኃይሎች ቁጥጥር ስር ነበር። የአካባቢው ነዋሪዎች አሁንም ድረስ ክልሉን ከትግራይ ጋር በሚያዋስኑ ተራራዎች ላይ የሰፈሩትን የትግራይ ኃይሎች ማየት ይችላሉ። አብዛኛው የከተማው ክፍል አሁንም ባዶ ቢሆንም ከህወሓት ጋር ተሰልፈው የነበሩ ኃይሎች ያፈራረሱትን ከተማ ጥለው መሄዳቸውን ተከትሎ ግጭቱን ሸሽተው የተሰደዱ አንዳንድ ነዋሪዎች ቀስ በቀስ መመለስና ሕይወታቸውን እንደገና ለመጀመር ጥረት እያደረጉ ነው። ከነዚህ መካከል አንዱ የአካባቢው አስተዳዳሪ የሆነው መሐመድ አብዱላ መሐመድ አንዱ ነው።
አስቸጋሪ ሆኗል። ያው እንዳልኩ በቤት ላይ ምግብ የሚያበስሉበት እቃዎች የለም። ጠቅላላ አሁን ህዝቡ ተመልሷል እንዳለ ከሰመራና ሩቅ ቦታ ከሄዱ ውጭ ያሉ ሰዎች ወደ ቤታቸው ተመልሷል። ግን ማንጠፊያ የላትም። አብዳ የሚባል የአፋር አርብቶ አደር እንትን ልማት ማህበር የሚባለው ይህንትን አብራ እርዳታ አምጥቶት ነበር። እሱ እርዳታ ነው ያለው። እሱ እርዳታ ደግሞ የጀርመን ነው፣ ለጋሹ ጀርመን መንግስት ነው። ከተማ ላይ ታያላችሁ። ከሱ ውጪ ምንም የሚበላ ነገር የለም።
የተባበሩት መንግስታት ድርጅት እና የአካባቢው ባለስልጣናት እንዳስታወቁት በአፋር ክልል በተካሄደው ግጭት ምክንያት ቤት ንብረታቸውን ጥለው ተሰደው ከነበሩ ወደ 300 ሺህ የሚጠጉ ሰዎች መካከል ወደ 295 ሺህ የሚሆኑት ከቅርብ ሳምንታት ወዲህ ወደ ቤታቸው መመለስ ጀምረዋል። ስቲና አብደላ ለምሳሌ በሰኔ ወር ከልጇ ጋር በቅርብ ወደሚገኘው ቡርሃሌ ከተማ ተመልሳለች።
ህወሓት ወደ ከተማው ሲገባ ራሳችንን ለማዳን ለቀን ወጣን። የነበረንን ንብረት ከብቶቻችንንና ቤታችንን ጥለነው ነው የሄድነው። ማንም የሚረዳን ማግኘት አልቻልንም። ስለዚህ ጥለን ሄደን። አሁን ግን ስንመለስ ሁሉም ነገር የለም። መስረቅ የቻሉትን ሁሉ ይዘውት ሄደዋል። የቀረውን ቤቶች ሳይቀር አፈራርሰዋል።
የአካባቢው ኃላፊዎች የተቃጠሉትንና የተዘረፉትን መኖሪያ ቤቶች እንዲሁም የንግድ ስፍራዎች ለአሜሪካ ድምጽ እየተዘዋወሩ አሳይተዋል። በአፋር ክልል በሲቪሎች መኖሪያዎች ላይ የደረሰውን ውድመት በተመለከተ ከህወሓት ምላሽ ለማግኘት ያደረግነው ጥረት ባይሳካም ከዚህ ቀደም ሲቪሎችን ኢላማ አድርገዋል መባላቸውን ግን አስተባብለዋል። በአፋር ክልል የኢሬብቲ ከተማ አስተዳዳሪ እንደሚሉት የመሰረተ ልማት ውድመት በህብረተሰቡ ላይ ከፍተኛ ችግር አድርሷል።
አዎ፣ መብራት ኔትወርክ የለም፣ water ሞተርስም የለም፣ የውሃ ሞተርም ጤና ጣቢያ ሶላር ነበር። እኛ መብራት ሲጠፋ ላቦራቶሪ ምናምን የሚሰራበት ሶላርም ወስዷል። የግለሰብ በማህበራት በተለያዩ ማህበራት ንብረት ነበር። እዚህ ማህበራዎች ነበረን እኛ ወደ 10 ምናምን ማህበሮች ነበሩ። የተለያዩ ማህበሮች ነበረ። የማህበሩ እዚህ አካባቢ ላይ ብዙ ስራ ይሰራ ነበር፣ ለገበያ እቃ ማቅረብ።
በበረሃሌ ከተማ ደግሞ የሕክምና አገልግሎቶች ኢላማ በመደረጋቸውና በመውደማቸው አገልግሎት መስጠት እንዳልተቻለ አስተዳዳሪው አቶ ከድን ሁሴን ይገልጻሉ።
በጤና
ተቋማት ላይ ከፍተኛ ጉዳት ነው የደረሰው። ለህብረተሰቡ አገልግሎት ይሰጡ የነበሩ ወደ 16 የሚጠጉ የጤና አገልግሎቶች በአጠቃላይ ወድመዋል።
ህወሓት ወደ አፋር ክልል የገባው መንግስትና የአፋር ክልል አስተዳደር በሰብአዊ እርዳታ ላይ የጣሉትን እገዳ ለመስበር እንደሆነና እርዳታ ወደ ትግራይ እንዲገባ የሚያስችል የተኩስ ማቆም ስምምነት ከተደረሰ በኋላ ጥሎ መውጣቱን ይገልጻል። ይህ በእንዲህ እንዳለ በትግራይ ላይ ተጥሎ የነበረው የሰብአዊ እርዳታ ማዕቀብ እንዲሁ የሕክምና አገልግሎት ትልቅ ችግር እንዲሆን ያደረገ ሲሆን ሆስፒታሎች እንዲዘጉ ሆነዋል። በተባበሩት መንግስታት ድርጅት ስር የሚንቀሳቀሰው ዓለም አቀፍ የስደተኞች ድርጅት ወይም IOM እንደሚለው በአፋር ክልል ወደ መኖሪያ ስፍራቸው እየተመለሱ ያሉ ሰዎች አስቸኳይ እርዳታ ያስፈልጋቸዋል። ጋዜጠኞች ወደ ትግራይ ክልል እንዲገቡ ባይፈቀድም የሰብአዊ ሁኔታው በተመሳሳይ መልኩ ተስፋ አስቆራጭ እንደሚሆን ሁኔታዎች ያመለክታሉ። የምግብ እርዳታ በክልሉ እየተከፋፈለ መሆኑን የዓለም ምግብ ፕሮግራም ባለፈው ሳምንት ቢያስታውቅም መንግስት በነዳጅ ላይ የጣለው ማዕቀብ ምግብ ወደ ገጠራማ ስፍራዎች ለማከፋፈል የሚደረገውን ጥረት አዳጋች ያደርገዋል።
ዘጋቢዎቻችንን አመስግነን ወደ ተከታዩ ዘገባችን ደግሞ እንውሰዳችሁ። በዓለም አቀፉ የኮቪድ-19 ወረርሽኝ ወቅት በዓለም ዙሪያ በአንዳንድ የአፍሪካ አካባቢዎችም ጭምር የኢንተርኔት ላይ ንግድ ወይም e-commerce እንቅስቃሴ ደርቷል። የኢንዱስትሪው ተንታኞች የኢንተርኔት ላይ ግብይት በቀጣዮቹ 3 ዓመታት ውስጥ አሁን ካለበት ደረጃ ከግማሽ የሚበልጥ መጠን እንደሚያድግም ተንብየዋል። ይህ የንግድ ዘርፍ በአህጉሪቱ ሊኖረው የሚችለውም አቅም ፈታኝ የሚያደርጉ ብዙ ነገሮች መኖራቸውን ጠቅሳ ሊንዳ ጊፍታሽ ከጆሃንስበርግ ያጠናቀረችውን ዘገባ ቆንጂት ታየ እንደሚከተለው ታቀርበዋለች።
ጆሃንስበርግ ከተማ ውስጥ የሚገኘውን ሼፖ ጂንስ የተባለውን የጂንስ አልባሳት አምራች ኩባንያ የመሳሰሉ አነስተኛ የንግድ ድርጅቶች እየደራ ይሄዳል ተብሎ በሚጠበቀው የኢንተርኔት ግብይት ይበልጡን ለመሳተፍ እየተዘጋጁ ናቸው። አንዳንዶቹ የአፍሪካ አካባቢዎች ይህ የኢንተርኔት ግብይት በየዓመቱ በሁለት አሃዝ ያደገ ሲሆን በአሁኑ ጊዜም የተገልጋዮቹ ቁጥር ከ334 ሚሊዮን አልፏል። የገበያ መረጃ አጠናቃሪ የሆነው ስታቲስታ የተባለው ድርጅት ባደረገው ትንበያ መሰረት የኢንተርኔት ላይ ግብይት ማደጉን እየቀጠለ ይሄዳል። እናም እንደ አውሮፓውያን አቆጣጠር በ2025፣ ማለትም ከ3 ዓመታት በኋላ፣ በዚህ ግብይት የሚጠቀሙ ሰዎች ቁጥር ከ519 ሚሊዮን እንደሚያልፍ አመልክቷል። የጂንስ አልባሳት አምራች ነጋዴው ሼፖ ሞሃላላ ይህ ቢሆን ምንም አይገርመኝም ይላሉ።
The Tshepo brand truly started on social media before.
እንደ እውነቱ ከሆነ ሼፖ ድሮ ገና አንድም መደብር ሳንከፍት ንግዱን የጀመረው ማህበራዊ መገናኛ ላይ ነው። ስለዚህ ይህ ዘር እያደገ እንደሚሄድ ከመጀመሪያዋ ቀን አንስቼ አይቼዋለሁ።
ሼፖ ጂንስ የንግድ እንቅስቃሴዎች ተዳክመው የነበረበትን የኮቪድ-19 ዓለም አቀፍ ወረርሽኝን ወቅት ተቋቁሞ ሊወጣው የቻለው በኢንተርኔት ሽያጩ አማካይነት ነው። መደብሮች መከፈት ከጀመሩም ወዲህ ቢሆን የኢንተርኔት ገበያተኛው ቁጥር አልቀነሰም። ለዚህም ምክንያቱ ይላሉ የዘርፉ አዋቂዎች፣ በዋናነት በአህጉሪቱ ዙሪያ የኮምፒውተር አገልግሎትም ጭምር የሚሰጡ ስልኮች፣ ስማርትፎን የሚባሉቱ፣ ተደራሽነታቸው እየተስፋፋ መሆኑ ነው። መርሲ ኢምፒኒጋንጂራ በጆሃንስበርግ ዩኒቨርሲቲ የሸማቾችና ተገልጋዮች ጥናት እና ትንተና እንዲሁም የመረጃ ስርዓቶች ትምህርት ቤት ዳይሬክተር ናቸው። ሲያስረዱ፣
Internet penetration was low in the early years of
በበይነ መረብ የሚካሄድ ንግድ በተጀመረባቸው በመጀመሪያዎቹ ዓመታት የኢንተርኔት አገልግሎት ተደራሽነቱ ዝቅተኛ ነበር። አሁን ግን የተንቀሳቃሽ ስልክ አገልግሎት ስላለ ሁኔታውን ቀያይሮታል። ከ80% የሚበልጠው የአህጉሪቱ ሕዝብ የተንቀሳቃሽ ስልክ ተጠቃሚ ነው። በመሆኑም በኢንተርኔት የሚፈልጉትን ነገር እንዲያገኙና ግብይታቸውንም እንዲያከናውኑ አስችሏቸዋል።
አፍሪካ ውስጥ የዲጂታል ወይም የኢንተርኔት ግብይት እንቅስቃሴን የሚያሰናክሉ ሌሎች ተግዳሮቶች ወደፊትም እንደሚኖሩ ተንታኟ ሳይገልጹ አላለፉም። ብዙ ሰዎች የባንክ አገልግሎት ስለማይጠቀሙ በኢንተርኔት አማካይነት ክፍያ መፈጸምን አዳጋች ያደርገዋል። ሸማቾች የገዟቸውን ዕቃዎች መላክን በሚመለከት ደግሞ አፍሪካ ውስጥ የተለመደው የፖስታ አላላክ እንቅስቃሴ ዝግተኛና ቅልጥፍና የጎደለው መሆኑ ሌላው ችግር ነው። በሌላ በኩል የፖስታ ቤት አገልግሎቱ አስተማማኝ አለመሆኑ አዳዲስ የፖስታና ጥቅል ማጓጓዣ ኩባንያዎች ብቅ እንዲሉ እድል ፈጥሯል። ክሬግ ፒቸርስ ደቡብ አፍሪካ ውስጥ የሚገኝ ዘ ኩሪየር ጋይ የተባለ የእቃ አጓጓዥ ኩባንያ የስራ እንቅስቃሴ ዘርፍ ኃላፊ ናቸው። እንዲህ ሲሉ ያስረዳሉ።
The postal service is not that convenient. So if you look at the number of couriers.
የፖስታ አገልግሎቱ ይህን ያህል አመቺ አይደለም። ይህም በመሆኑ ብዙ አገልግሎቱን የሚሰጡ ሌሎች ብዙ አማራጮች ተፈጥረዋል። ከኢንተርኔት ላይ ግብይት እድገት ጋር ተያይዘው የመጡ ኤሌክትሮኒክ የጥቅል መቀበያ ሳጥኖችን የመሳሰሉ አዳዲስ የፈጠራ ውጤቶችንም ማስገባት ጀምረናል።
በአሁኑ ጊዜ በኢንተርኔት የሚገበዩ አፍሪካውያን ቁጥር እየተበራከተ ነው። ስለ ዘርፉ የሚያውቁ ባለሙያዎችም እንዲሁም የጂንስ አልባሳት ነጋዴው ሴፖ ሞሆላላ እንደሚሉት አካል ወደ ሱቅ ሄዶ አይቶ የሚፈልጉትን በመግዛት የሚሰጠውን እርካታ ተክቷል ማለት ግን አይደለም። ሴፖ ሞሆላላ ሲያስረዱ፣
From a growth perspective, I think our stores are
ከእድገት አኳያ ካየነው በአሁኑ ወቅት ከኢንተርኔት ግብይቱ ይልቅ መሬት ላይ በአካል ያሉት መደብሮቻችን የበለጠ ገበያ አላቸው። ሱቅ ውስጥ ሲሆን ሰው በአካልም መጥቶ ምርቶቻችንን ነክቶ አይቶ የሚፈልገውን ይመርጣል። የተለየ ምርት የሚፈልጉ ገበያተኞችንም እንደ ፍላጎታቸው ለማስተናገድ እድል ይሰጠናል።
ምንጊዜም ቢሆን የሚፈልጉትን ነገር በአካል ወደ ሱቅ ሄደው መግዛትን ብቻ የሚመርጡ ሰዎች እንዳሉ የታወቀ ቢሆንም ይህ የኢንተርኔት ግብይት ለአነስተኛ የንግድ ድርጅቶች አዳዲስ ደንበኞችን የሚስቡበት እድል ከፍቶላቸዋል።
ወደ ሁለተኛው አጋማሽ ዝግጅታችን ከማለፋችን በፊት አንድ የመጨረሻ ዘገባ አለን። የጥር 6ቱ ኮሚቴ የቀድሞ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ በዩናይትድ ስቴትስ ምክር ቤት ላይ ጥቃት በደረሰበት ወቅት በእያንዳንዷ ደቂቃ ያደረጓቸውን ድርጊቶች አስመልክቶ የተካሄደውን ምርመራ ለሕዝብ ያሰማበትን የመጀመሪያ ዙር ሂደት ትላንት ሐሙስ አጠናቋል። ምርመራው በትራምፕ ድርጊቶች ዙሪያ በቀድሞ የዩናይትድ ስቴትስ ፕሬዚዳንት ማለት ነው አዳዲስ መረጃዎችን ያወጣ ሲሆን የምክር ቤቱ ዘጋቢያችን ካትሪን ጂፕሰን በዚህ ዙሪያ ያደረሰችንን ዘገባ ስመኝሽ የቆየ ታቀርበዋለች።
የቀድሞ የዩናይትድ ስቴትስ ፕሬዝዳንት የነበሩት ዶናልድ ትራምፕ ስርቆቱን እናስቁም በሚል በተጠራው ሰልፍ ላይ ባደረጉት ንግግርና ደጋፊዎቻቸው ከሀገሪቱ ምክር ቤት ለቀው እንዲወጡ በተቀዳ ድምጽ ባስተላለፉት መልእክት መካከል 187 ደቂቃዎች ተቆጥረዋል።
በሕገ መንግስቱ ለመገዛት ቃለ መሐላ የፈጸሙትና ሕግ የማስከበር ግዴታ ያለባቸው የዩናይትድ ስቴትስ ፕሬዝዳንት የዴሞክራሲያችን መሰረትና ሰላማዊ የስልጣን ሽግግር ጥቃት ሲደርስበት ምንም አይነት እርምጃ አልወሰዱም።
ሕዝብ በተከታተለው ምርመራውን የመስማት ሂደት በኮሚቴው ውስጥ የተካተቱት ሰባት ዲሞክራቶችና ሁለት ሪፐብሊካኖች እንዳሉት ትራምፕ የዩናይትድ ስቴትስ ምክር ቤት ላይ የተቃጣውን ጥቃት ማስቆም አለመቻላቸው ብቻ ሳይሆን ሁከት ፈጣሪዎቹ የምርጫ ድምፅ ቆጠራውን እንዲቀለብሱ በንቃት አበረታተዋል ሲሉ ከሰዋቸዋል።
The mob was accomplishing President Trump's purpose.
ወራሪዎቹ የፕሬዚደንት ትራምፕን ዓላማ ነበር የሚያስፈጽሙት። ስለዚህ ጣልቃ አልገቡም። ፕሬዚደንት ትራምፕ ንግግር ያደረጉበትን ስፍራ ለቀው ከወጡ በኋላ ወራሪዎቹን ወደ ቤታቸው እንዲሄዱ እስከነበሩበት ጊዜ ያለውን 187 ደቂቃ እርምጃ አልወሰዱም። ምርጫቸው ምንም አለማድረግ ነበረ።
ትራምፕ ኮሚቴውን ሚዛናዊነት የጎደለውና ኢፍትሐዊ ነው በማለት ተችተዋል። ሆኖም በምክር ቤቱ ላይ በደረሰው ጥቃት ምክንያት ስራቸውን የለቀቁት የግል አማካሪዎቻቸው ሐሙስ ዕለት በሰጡት የምስክርነት ቃል ትራምፕ በዋይት ሀውስ ተቀምጠው ጥቃቱን በቴሌቪዥን ይከታተሉ እንደነበርና ብጥብጡን ለማስቆም ፈቃደኛ እንዳልነበሩ ተናግረዋል። ሳራ ማቲው የቀድሞ የዋይት ሀውስ ምክትል የፕሬስ ጸሐፊ ነበሩ።
ፕሬዝዳንቱ መግለጫ ማውጣትና ለአሜሪካ ሕዝብ ንግግር ማድረግ ቢፈልጉ ኖሮ ወዲያውኑ ካሜራ ፊት መሆን ይችሉ ነበር።
ከዛ ይልቅ ትራምፕ ምክትል ፕሬዝዳንታቸው ማይክ ፔንስ የምርጫ ውጤቱን ባለመቀልበሳቸው ያደረሱባቸውን ቅሬታ ገልጸው በትዊተር ገጻቸው ላይ ጻፉ። ተቀድቶ በቀረበ የምስክርነት ቃል የዋይት ሀውስ አማካሪዎች ትራምፕ ጦር አመራሮችንም ሆነ የሕግ አስከባሪዎችን ጠርተው ጥቃቱ እንዲቆም ለማድረግ ምንም ሙከራ አለማድረጋቸውን ገልጸዋል።
ትራምፕ እባካችሁ የምክር ቤቱን ፖሊሶች ድጋፍ አድርጉላቸው ሲሉ ብቻ ነው ትዊት ያደረጉት። የእኛ ደጋፊዎች ናቸው፣ ምንም ጉዳት አታደርሱባቸው አሉ። ያ እርሱ ብዙ ይናገራል፣ ግን ያልተናገሩት ነገር የምክር ቤት አባላቶቹ ላይ ምንም ነገር እንዳታደርጉ አላሉም።
ከጥቃቱ በኋላ ባለው ቀንም ቢሆን የተቀዳው ንግግራቸው እንደሚያሳየው ትራምፕ ብጥብጡን ማውገዝ አልቻሉም ነበር።
ምርጫው አብቅቷል ማለት አልፈልግም። ማለት የምፈልገው ምክር ቤቱ ምርጫው አብቅቷል ሳይል ውጤቱን ማጽደቁን ነው።
ፕሬዚዳንት ትራምፕ ያን ከሰዓት ምን ሲያደርጉ ነው ያሳለፉት? መጀመሪያ መመገቢያ ክፍል ተቀምጠው ነበር። ከዛ ሴኔተሮችን እየደወሉ ውጤቱን ማጽደቁን እንዲያዘገዩ ሲያበረታቷቸው ነበር።
ኮሚቴው የምርመራ ውጤቱን የማሰማት ሂደቱ በዚሁ እንዲጠናቀቅ አቅዶ የነበረ ቢሆንም ምክትል ሊቀመንበር የሆኑት ሊዝ ቼኒ አዳዲስ መረጃዎች እየመጡ በመሆናቸው ስራቸው እስከ መስከረም ድረስ ሊቀጥል እንደሚችል ገልጸዋል።
ዶናልድ ትራምፕ በሕግ አስከባሪዎች ላይ የተፈጸመውን ሁከት ችላ ለማለት ሲፈልጉ የገቡትን መሐላ ዘንግተዋል። በሕገ መንግስታዊ ስርዓታችን ላይ ስጋትን ፈጥረዋል። እንደዚህ አይነት ድርጊት ይቅርታ የሚያሰጥ አይደለም። በምንም መልኩ መከላከል የማይቻል ነው።
የጥር 6ቱ ኮሚቴ ትራምፕን በምንም አይነት ወንጀል የመክሰስ ስልጣን የለውም። ሆኖም የሰበሰባቸውን መረጃዎች ለዩናይትድ ስቴትስ ፍትህ ሚኒስትር
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የአርብ ምሽት የአማርኛ ቋንቋ ዝግጅታችንን ነው። እያስተናገድኳችሁ ያለሁት ጽዮን ግርማ ነኝ። ኤልያስ አስማረ ከስቱዲዮ ስርጭቱን እያቀናበርልን ይገኛል። አሁን ለሁለተኛው አጋማሽ በቀዳሚነት ወደ ያዝነው ዘገባ ነው የምንወስዳችሁ። እንግዲህ ሳምንቱ ሙሉ ስንል እንደቆየ ነው ሁለተኛውን አጋማሽ ዘገባችን ከምሽቱ 3 ሰዓት ተኩል ላይ ነው የምንጀምረው። ነገር ግን በርከት ያሉ ቅንብሮች ስለነበሩን ሰዓታችንን ወስደናል። ለሱም ይቅርታ ጠይቀን በመጀመሪያ በቀዳሚነት ወደ ያዝነው ዘገባ እናልፋለን። የፍርድ ቤት ጉዳይን የተመለከተ ይሆናል። የፍትህ መጽሔት ማኔጂንግ ዳይሬክተርና ባለቤት ተመስገን ደሳለኝ በእስር ላይ እንደሚገኝ መዘገባችን ይታወሳል። ተመስገን ባቀረባቸው ሁለት የመብት ጥያቄዎች ላይ ውሳኔ ለመስጠት ፍርድ ቤት ትላንት ተሰይሞ ለሐምሌ 18 ቀጠሮ መስጠቱን ጠበቃው ተናግረዋል። በሌላ በኩል የጋዜጠኛ ተመስገን ጠበቃ አቶ ሄኖክ አክሊሉ የጋዜጠኛውን የዋስትና መብት በተመለከተ ከትላንት በስቲያ የነበረውን የችሎት ውሎ በድጋሚ እንዲያብራሩልን ጠይቀናቸዋል። በተለይ ከመከላከያ ሰራዊት ጋር በተያያዘ ለአሜሪካ ድምጽ የተናገሩትን ፍሬ ወይም ፍሬ ሀሳብ የፍርድ ቤት ክርክር በድጋሚ እንዲያብራሩልን ጋብዘናቸዋል። በተጨማሪም ደግሞ የፌዴራል ጠቅላይ አቃቢ ሕግ በሰጠው የመልስ መልስ ላይ የዋስትና ጉዳይን በተመለከተ በሰጠው ዋስትናውን የሚቃወምበትን በተመለከተ በሰጠው የመልስ መልስ ጽሁፍ ላይ ማየት እንደቻለው አቃቤ ሕግ የተከራከረበትና ይህንን የተቃወመበት መልስ ላይ ጋዜጠኛ ተመስገን ደሳለኝ የተከሰሰበት ወንጀል ወታደራዊ ሚስጥሮችን ላልተፈቀደለት ሰው ወይም ለሕዝብ መግለጽ እስከ 5 ዓመት ሊያስቀጣ የሚችል በመሆኑ፣ የሐሰት ወይም የሚያደናግርን ወሬ ማሰራጨትና መገፋፋትና ግዙፍ ያልሆነ የማሰናዳት ተግባርን መፈጸም ደግሞ እስከ 10 ዓመት ሊያስቀጣ እንደሚችል በመጥቀስ ይሄ በቀላል እስራት የሚታለፍ ባለመሆኑ በዋስትናው ተከልክሎ በእስር እንዲቆይ የሚል ይገኝበታል። በተጨማሪም ደግሞ ከተነሱት ነጥቦች እንዳለ አቃቤ ሕግ ያቀረበውን ለማንበብ ተከሳሹ ከድርጊቱ እንዲቆጠብና ሐሰተኛ ወሬ ማሰራጨቱንና ሚስጥር ማውጣቱን እንዲያቆም በመከላከያ ሚኒስቴር ኃላፊዎች በኩል በሚዲያ በተደጋጋሚ ጊዜ ሲገለጽ የነበረና በሚዲያ ጭምር ካላቆመ እርምጃ እንወስዳለን በማለት የገለጹ ሲሆን ይህም ግምት የሚወሰድ ፍሬ ነገር በመሆኑ ከዚህ በኋላ መልስ ሰጪ ተከሳሽ ማለት ነው ተመስገን ደሳለኝ ድርጊቱን መፈጸሙን የቀጠለና ከድርጊቱ ያልተቆጠበ በመሆኑ አሁንም በዋስትና ቢወጣ ሌላ ወንጀል ሊፈጽም የሚችል በመሆኑ ዋስትና መከልከል ሲገባው ከክርክር አውድ ውጪ ሕግን በተሳሳተ መንገድ በመተርጎም ዋስትናው መፈቀዱ ሕግን መሰረት ያላደረገ ነው ብሏል። በአጠቃላይም የስር ፍርድ ቤት ከስነ ስርዓት ሕጉ አንቀጽ 67 ሀና ለመሰረት መከልከል ሲገባው መፍቀዱ ተገቢነት የለውም በሚል የጽሁፍ ክርክር አድርጓል። በዚህ ጉዳይ ላይ የጋዜጠኛ ተመስገን ደሳለኝ ጠበቃን እንዲያብራሩልን ጠይቀናቸዋል። ያነጋገራቸው ኬኔዲ አባተ ነው። ከትላንትናው የፍርድ ቤት ውሎ ጀምሮ እንደሚከተለው ያቀርበዋል።
ጋዜጠኛ ተመስገን ደሳለኝ ያቀረባቸውን ሁለት የመብት ጥያቄዎች ሐምሌ 14 2014 ዓ.ም የተመለከተው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት በጉዳዩ ላይ ውሳኔ ለመስጠት ተለዋጭ ቀጠሮ መስጠቱን ጠበቃው ሄኖክ አክሊሉ ገልጸዋል።
ቀርበንበት የነበረው ጉዳይ ጋዜጠኛ ተመስገን ደሳለኝ የልህቀት ህትመትና ማስታወቂያዎች ስራ አስኪያጅ እንደመሆናቸው ድርጅቱ